ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የግንቦት 9 የምሽት ዜና ይዘንላችሁ ቀርበናል። በዚህ ዜና ወጃችንም እያነጋገረ ስላለው የብርጋዴር ጀነራል ተፈራ ማሞ መሰወር የምንነግራችኋለን። ሮሃ ባለቤታቸውን ወይዘሮ መነን ኃይሉን አናግራ የያዘችውን ዝርዝር መረጃ እናደርሳችኋለን። ወይዘሮ መነን ጀነራል ተፈራ ከአማራ ክልል አመራሮች ዛቻ ሲደርሳቸው እንደነበረም ነግረውናል። ተሰሙታላችሁ። በአማራ ክልል ርዕሰ መዲና ባህር ዳር ከፋኖና ከአንዳንድ የፖለቲካ ፓርቲዎች ጋር በተገናኘ ሰዎች እየታሰሩ መሆኑ ተሰምቷል። ክልሉ ከቀጣዩ እሁድ ጀምሮ ለታጠቁ አካላት ወታደራዊ ስልጠና ሊሰጥ መሆኑን አሳውቋል። በዚህ ጉዳይ ላይም ዝርዝር መረጃ አለን። የኢትዮጵያ መንግስት ሱዳን በኃይል የወሰደችውን የኢትዮጵያ ሉዓላዊ ግዛት በማንኛውም መንገድ አስመልሳለሁ ብሏል። እንዴት ሊያስመልስ አስቧል? በመረጃችን የምናየው ይሆናል። ውድ ተመልካቾቻችን፣ እነዚህንና ሌሎች መረጃዎችን የምናደርሳችሁ ይሆናል። አብራችሁን ቆዩ። ጀነራል ተፈራ ማሞ ከአንዳንድ አማራ ክልል አመራሮች ዛቻ ይደርሳቸው እንደነበር ባለቤታቸው ገለጹ። በቅርቡ የህወሓት ታጣቂዎች በአማራና አፋር ክልሎች ላይ ወረራ በፈጸሙበት ወቅት የክልሉን ልዩ ኃይል በበላይነት ሲመሩ የነበሩት ብርጋዴር ጀነራል ተፈራ ማሞ ከትናንት ጀምሮ ያሉበትን ማወቅ እንዳልተቻለ ባለቤታቸው ወይዘሮ መነን ኃይሌ ለሮሃ ተናግረዋል። ወይዘሮ መነን ባለቤታቸው በትናንትናው ዕለት ከቀኑ 5 ሰዓት ከሩብ ገደማ አቶ ዮሐንስ ቧያሌውን ለማግኘት እንደወጡ ገልጸዋል። ነገር ግን ጀነራል ተፈራ ከአቶ ዮሐንስ ቧያሌው ጋር ከነበራቸው ቆይታ በኋላ ስልካቸውን እንደማያነሱና የት እንዳሉ እንደማያውቁ የገለጹት ወይዘሮ መነን ለአዲስ አበባ ፖሊስና ለፌዴራል ወንጀል ምርመራ ቢያመለክቱም ሊረዷቸው እንዳልቻሉ አስታውቀዋል።
ትናንትና ያው ከቤት የወጣው የተለያየ ነው። 5 ሰዓት ከሩብ ላይ ነው ሲወጣ፣ የሚሄድበትን ቦታ ነግሮኝ ነው የወጣው፣ ከሚያገኛቸው ሰዎች ማለት ነው። አቶ ዮሐንስን አገኘዋለሁ ብሎ ነው የወጣው። ከዛ በኋላ ግን ስልክ አልደወለም። አለመደወሉን ያው ከሌላ ቀን የተለየ ሲሆንብኝ ጊዜ ደወልኩ እኔ ወደሱ ማለት ነው። ስደውል ስልኩ አይነሳም። ይሄ ያደረኩት ስንት ሰዓት ነው? 10 ሰዓት አካባቢ ማለት ነው። መጀመሪያ ላይ 9 ሰዓት ከምናምን ላይ በዋትሳፕ ሞከርኩለት፣ አይመልስም። ከዛ ምን ሆኖ ነው ብዬ በ normal call ደወልኩለት፣ አይመልስም። አቶ ዮሐንስ ጋር ስልክ ደወልኩኝና ተፈራ ጠፍቶብኝ ነው ስላቸው እሳቸው ደግሞ 10 ሰዓት ላይ አብረን ነበር። ከዛ ግን እስከ 10 ሰዓት አብረን ነበር። ከዛ መኪናው ውስጥ እስኪገባ ሸኝቼው እሱም ሄደ፣ እኔም ሄድኩኝ ወደሚሄድበት። የት እንደሚሄድ ግን አልነገረኝም አሉ። ከዛ በኋላ እንግዲህ ያደረግነው ምንድነው፣ ያው ለፖሊስ ጣቢያ ስንሄድ እንደዚህ አይነት ነገር አሁን አንቀበልም ነው ያሉን። 24 ሰዓት ነው እንትን ማለት ያለበት የተባለው። ያን ጠብቀን ጠዋት እንደነገርኩት ፌዴራልና የፌዴራል ወንጀል ምርመራና አዲስ አበባ ፖሊስ ስንሄድ ምንም ሊረዱን አልቻለም።
ወይዘሮ መነን አያይዘውም ከዚህ ቀደም ጀነራል ተፈራ አምሽተውም ሆነ ይህን ያህል ጊዜ ሳያሳውቁ ከቤት ውጪ ቆይተው እንደማያውቁ ነግረውናል። ጀነራሉ የስኳር ሕመም እንዳለባቸው የገለጹት ወይዘሮ መነን ይህም ስወራ የባለቤታቸውን ጤንነት አደጋ ላይ እንዳይጥለው ሰግተዋል።
በፍጹም፣ እንደውም ትናንት ነው የተለየ ባህሪ ስላየን ነው እኔም ስልክ ደጋግሜ ደጋግሜ የሞከርኩት ማለት እና ወደሚግባባቸው ሰዎችም ስደውል ሲቆይ እስከ 3 ሰዓት ድረስ እንየው አሉ። እስከዛ ሰዓት አያመሽም፣ እስከ 12 ሰዓት እንኳን አያመሽም። በጊዜ ነው ወደ ቤት የሚገባው። ለምን diabetic ስለሆነ የሚወስደው መድኃኒት አለ። እሱን ካልወሰደ በጣም ነው የሚይዘው እጅና እግሩ ማለት ነው፣ መገጣጠሚያው። ከዛ አንጻር ቶሎ ነበር የሚገባው እና አልመጣም።
በመገናኛ ብዙኃን ስማችንን አጥፍተሃል በሚል ከአማራ ክልል ባለስልጣናት በጀነራሉ ላይ ዛቻ ሲደርስባቸው እንደነበር ወይዘሮ መነን አክለው አንስተዋል።
በፍጹም አይጠራጠርም። ያው አንዳንድ ነገሮች እንሰማለን፣ እንደዚህ የሚመጡልን ነገሮች ማለት ነው፣ የሚያደርጉን ነገሮች ይመጣሉ። ምንድነው ዛቻዎች ምናምን እንዳሉ፣ እንዴት እንደዚህ ትርፍ አንጀት ይለናል በሚዲያ እየወጣ ምናምን የሚባሉ ነገሮችን የሚሉ አመራሮች እንዳሉ እንሰማለን፣ የክልል አመራሮች ማለት። ከዛ በተረፈ ግን እሱ እኔ አልሰረኩም፣ አልዘረፍኩም፣ በትክክል ነው ያገለገልኩት፣ ምን ስለሆነ ነው የምደበቀው የሚለው ነገር ነበረው እና እንደዛ ነው ያለው ሁኔታ።
ብርጋዴር ጀነራል ተፈራ ማሞ ለአገር ከዋሉት ውለታ አንጻር ይህ አይገባቸውም ያሉት ባለቤታቸው መንግስትም ስላሉበት ሁኔታ ምላሽ እንዲሰጣቸው ጠይቀዋል።
በሱዳን የተወሰደው የኢትዮጵያ ግዛት በየትኛው መመዘኛ ይመለሳል ሲሉ አቶ ደመቀ መኮንን ገለጹ። በሱዳን የተወሰደው የኢትዮጵያ ግዛት በየትኛው መመዘኛ እንደሚመለስ የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ የ9 ወራት የስራ አፈጻጸም ዛሬ ለሕዝብ ተወካዮች ምክር ቤት ቀርቧል። ኢትዮጵያ ያላት የሁለትዮሽና የባለብዙ ወገን ዲፕሎማሲ ላይ ያተኮሩ ጉዳዮች የተነሱ ሲሆን ኢትዮጵያና ሱዳን አሁናዊ ግንኙነት ላይም በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ማብራሪያ ተሰጥቷል። አቶ ደመቀ ሱዳን ኢትዮጵያ በሰሜን ኢትዮጵያ የገጠማትን ችግር እንደ መልካም አጋጣሚ ተጠቅማ ወረራ መፈጸሟን አንስተው የኢትዮጵያን ሉዓላዊ ግዛት ከመውረር ባለፈ የአካባቢውን ነዋሪዎች ማፈናቀሏንና የንብረት ውድመት ማድረሷንም ተናግረዋል። ሱዳን በወረራ በያዘችው መሬት ላይ የሕዝብ ስብጥርን ለመቀየር በማሰብ መሰረተ ልማትን እየገነባች ነው ያሉት አቶ ደመቀ ድርጊቱ የኢትዮጵያን ሕዝብ ክፉኛ እንዳበሳጨ ገልጸው ኢትዮጵያ ችግሩ በሰላም ይፈታል ብላ እየሰራች እንደሆነም ጠቅሰዋል። ኢትዮጵያ ይህንን የሱዳንን ድርጊት ለተባበሩት መንግስታት ድርጅት፣ ለአፍሪካ ህብረትና ለሌሎችም ማሳወቋን የተናገሩት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ወረራው አደገኛ ውጤት የሚያስከትል በመሆኑ በሯን ለሰላም ክፍት አድርጋ እየጠበቀች ትገኛለች ብለዋል። ኢትዮጵያ በሰሜን ካጋጠማት ችግር ጋር ተያይዞ ሱዳን ባለችበት እንድትቆይ ንግግር መደረጉንና ኢትዮጵያም ይህንኑ ማድረጓን የገለጹት አቶ ደመቀ ዓለም አቀፉ ማህበረሰብ ግን የኢትዮጵያን አቋም ከማበረታታት ባለፈ የካርቱምን ድርጊት አለማውገዙን አስታውቀዋል። የሱዳን መንግስት ድንበር ጥሶ ወረራ ከመፈጸሙ ባለፈ ለህወሓት መሰረት በመስጠት ወደ ኢትዮጵያ ጥቃት እንዲሰነዝር እያደረገ መሆኑንም ነው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የተናገሩት። ኢትዮጵያ ከሱዳን ጋር ያለው ጉዳይ በሰላም እንዲፈታ ማድረግ ያለባትን ሁሉ እያደረገች እንደምትቀጥል አቶ ደመቀ ተናግረው በየትኛው መመዘኛ ግዛታችን ይመለሳል ሲሉ አክለዋል። ከከፋ ጉዳት መለስ ባለ ሰላማዊ መልክ ዘላቂ መፍትሄ እንዲያገኝ ጥረቱ እንደሚቀጥልና መንግስትም ይህንን የተከታተለ እንደሆነ ለምክር ቤቱ ተናግረዋል። በአማራ ክልል ፋኖን ጨምሮ ከፍተኛ የጦር መኮንኖችና ምሁራን እየታሰሩ መሆኑ ተጠቆመ። በአማራ ክልል የታጠቀውን ጦር መሳሪያ ያላስመዘገበ ነዋሪ መሳሪያውን ከዛሬ ጀምሮ በሚቀጥሉት 4 ቀናት ውስጥ በየመመዝገቢያ ማዕከላቱ እየቀረበ እንዲያስመዘግብ የክልሉ ሰላምና ጸጥታ ቢሮ አሳስቧል። በምክትል ቢሮ ኃላፊ ማዕረግ የቢሮ የህዝብ ግንኙነት ኃላፊ እንግዳው ጠግናው ነገሩኝ ብሎ የጀርመን ድምፅ ራዲዮ እንደዘገበው መስሪያ ቤታቸው የነዋሪዎችን ጦር መሳሪያ የሚመዘግበው የክልሉን ሰላምና ደህንነት ለመጠበቅ ነው። ኃላፊው በህልውና ዘመቻው የተገኘ ከነፍስ ወከፍ እስከ ቡድን ያለ የጦር መሳሪያ በግለሰቦች ስር ይመዘገባል። የጦር መሳሪያውን ከጠላት ማርኮት፣ በአርበኝነት ተጋድሎ አግኝቶት፣ በስጦታ የተበረከተለት፣ ወድቆ ያገኘ፣ የገዛውን ቢሆን መሳሪያው በስሙ ይመዘገብለታል ሲሉ አብራርተዋል። የጦር መሳሪያ ምዝገባውን ዓላማ አስመልክተውም አሁን የተደቀነብንን የህልውና አደጋ በአካባቢም ቢሆን በግንባር አደራጅቶ የጦር መሳሪያው ለህዝብና ለመንግስት አገልግሎት እንዲጠቅም ለማድረግ አስበናል። መንግስት ለሚያደርገው ጥሪና የአካባቢ ደህንነት ለማስጠበቅ ሁሉም በየራሱ ህግ ለማስከበር ለአገልግሎት እንዲጠቀምበት ለማድረግ ነው በግለሰብ ስም መመዝገብ ያስፈለገው ብለዋል። መንግስት የጦር መሳሪያ እንዲመዘገብ ያሳሰበው ትጥቅ ለማስፈታት ነው በሚል የሚናፈሰውን መረጃም ምክትል ቢሮ ኃላፊው ሐሰተኛ ብለውታል። ኃላፊው ይህ የጠላት አጀንዳ ነው፣ ከመንግስት ጋር ግንኙነት የሌለው በራሳቸው የሚያወሩት እንጂ የመንግስት ፍላጎት ይህ አይደለም። መንግስት ዜጎቹን የጦር መሳሪያ አስመዝግቡ ብሎ ሊያስወርድ አይችልም፣ በፍጹም አይሆንም፣ ያውም በዚህ ወቅት ብለዋል። አክለውም ኃይል በምናሰባስብበት ወቅት ኃይል ለመበተን የሚደረግ እንቅስቃሴ ስለሆነ ይህ ተቀባይነት የለውም ሲሉ ተናግረዋል። ምዝገባው ከተጠናቀቀ በኋላ ሁሉም የጦር መሳሪያ ያስመዘገበ አካል ከፊታችን እሁድ ጀምሮ ወታደራዊ ስልጠና እንደሚጀምር አመላክተዋል። ይህ በእንዲህ እንዳለ ከፋኖና የፖለቲካ ፓርቲዎች ጋር ግንኙነት አላቸው ተብሎ የተጠረጠሩ ሰዎች በክልሉ እየታሰሩ መሆኑ እየተነገረ ነው። አንዳንድ ምንጮች እንደሚጠቁሙት ከሆነ ደግሞ ከፍተኛ የጦር መኮንኖችና ምሁራንም ሳይቀሩ ታስረዋል። በአፋርና አማራ ክልል አጎራባች ላይ ታጣቂዎች በፈጸሙ ጥቃት ንጹሐን መገደላቸው ተገለጸ። አፋርና አማራ ክልልን በሚያጎራበት ቦታ ታጣቂዎች አደረሱት በተባለ ጥቃት ሰዎች መገደላቸው ተገልጿል። በአፋር ክልል ዞን 1ና በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን አጎራባች አካባቢዎች የሚከሰተውን የጸጥታ ችግር በመቅረፍና በችግሩ ምክንያት የተዘረፉ ንብረቶችን በማስመለስ ሂደት ላይ በነበሩ የሁለቱም ወገን አመራሮች ላይ ለጊዜው ማንነታቸው አልታወቀም የተባሉ ታጣቂዎች በሰነዘሩ ጥቃት ከ4 የማያንሱ ሰዎች መሞታቸውንና ወደ 10 የሚጠጉ ሰዎች ደግሞ የመቁሰል አደጋ እንደደረሰባቸው ተገልጿል።
ከኦሮሞ ብሔረሰብ ዞን ወሰንተኛ የሆነው የአፋር ክልሉ አድአር ወረዳ ድርጊቱ ሁለቱንም ወገኖች ለማጥፋት ሆን ተብሎ የታቀደ ነበር ሲል አስታውቋል። ድርጊቱን የፈጸሙት አካላትም ለጊዜው ማምለጣቸው ተሰምቷል። የኦሮሞ ብሔረሰብ አስተዳደር ዞን ጥቃቱ ከትናንት በስቲያ ቅዳሜ ዕለት የተፈጸመ ሲሆን ግጭቱ የብሔር መልክ እንዳይዝ በተደረገ ጥንቃቄ አሁን አካባቢዎቹ በአንጻራዊ ሰላም ላይ ናቸው ብሏል። ተመልካቾቻችን ለሰዓቱ ያዝናቸው የሮሃ ዜናዎች እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን።